የለባትም። ነገሩ ባለቀ ሰዓት አደጋ ውስጥ መግባት የለባትም። አሁንም ቢሆን ሩታ አደጋ ላይ ነች። የዳዲ ጓደኛ ነው አሁን መጥቶ ካናዳ አብረን መሄድ እንፈልጋለን ምናምን ያለው። በቃ ማቆም አለብህ። ይሳቅ ይሳቅ መሰለኝ ስምህ። እኔ ከድሮ በቲክቶክ እና የዳኒ ጓደኛ መሆኑ ነው። ስለዚህ ደግሞ ምንድነው ሩታ አደጋ ውስጥ የከተታት ምናልባት ትላንትና ዳኒ ስለተፎገላ ምናምን አይደለም። አሁንም ቢሆን ዳኒ የመሰለህና እንትን ያለን ነገር ማቆም አለብህ። በቃ እንደ ጽጌ መሆን አለብህ። ጽጌ እኮ ትታለች፣ ጽጌ ትታለች። ስለዚህ ምንድነው ሩታን አደጋ ውስጥ እንድትገባ ማድረግ የለብንም። ሴት ልጅ ነች፣ መስሏት ሊሆናል የሄደችው አይደለ? ይሄ ማን ያገናኛት? ዳኒ ነው፣ ሆን ብሎ ነው። ስለዚህ ምንድነው ዳኒ እረፍ። እግዚአብሔርን ከዚህ በኋላ እኔ አብርሃም የምነግርህ ነገር ቢሆን እኔ ከዚህ በላይ ባታስደፍረን ደስ ይለኛል። እስከዛሬ ቃልህን አክብሬ ዝም ብያለሁ። ቃልህን አክብሬ ዝም ብያለሁ። ይሄን ነገር ተው አታርግ ስትለኝ እሺ ብያለሁ። አሁን ግን ብያለሁ፣ ቅድም ቃልህን አጥፋለሁ። ምክንያቱም የእናንተ ደስታ መመለስ ስላለበት ያንተን ቃል አጥፋለሁ። በቃ ማድረግ ያለብን ነገር ማድረግ ነው። ከዚህ በኋላ እኔ አንተ ስላልከኝ ብቻ ብዬ ዝም አልልም። ስለዚህ ምንድነው ቤተሰብ አሁንም እና አሁንም ቤተሰብ እኛ ተሎ መጨረስ አለብን። የእናንተን እንባ ማበስ አለብን። በቃ እግዚአብሔርን የእናንተን እንባ ማበስ አለብን። ከዚህ በኋላ የምታዝኑበትም የምታለቅሱበትም ነገር እንዲፈጠር አለማድረግ ነው። በቃ እስከዛሬ የለፈለፍነው የጮህነው ይበቃል። አሁን አብርሃም አንተ ባልከኝ መንገድ አልሄድልህም። አንተ ምን ያክልም አደጋ ቢፈጠር ምን ያክልም አደጋ ቢመጣብኝ ያንተ ወጥቼ የእናንተን ደስታ መመለስ አለብኝ። እስከ መቼ ነው ወንድምነት? ንገረኝ እስኪ። እንዴ እስካሁን ዝም አልኩ። አንተ የምትለኝን ነገር እንደዚህ አትናገራቸው ስትለኝ ዝም አልኩ። እንደዚህ የሆነ አትስደባቸው ስትለኝ ዝም አልኩ። አሁን ግን አድርገዋለሁ። መስተካከል አለበት ይሄ ነገር እንዴ መስተካከል አለበት፣ መቆም አለበት። እስከ መቼ ነው ሩታ እያለቀሰች አንተ እያዘንክ? የምናደርገውን ሲጀምር እኛ ጨርሰናል። 95% መኑብኝ ብያለሁ። በቃ ማድረግ አለብን። አንተ እዛች ጋር ልትጨቃጨቅ ልትናኮር ትችላለህ። ያን ነገር ግን አደርገዋለሁ እግዚአብሔር ሲጀመር ማለት ነው። እስከ መቼ ነው ወንድምነት እንዴ? ዛሬ ላይ እኔ ካላስቆምኩ ነገ አደጋ ላይ ስትሆን አብሬ ማዘን ተገቢ ነው አይደለም? ስለዚህ አንተ አላቆምም ካልክ እኔ አስቆምሃለሁ። እና አሁንም ቢሆን ዳኒም ሜሪም ምናምን የምታደርጊውን ነገር አንቺም ማቆም አለብሽ። ከቤተሰብ የሚወጣ ከቤተሰብ የሚብስ ነገር የለም፣ የሚበልጥ ነገር የለም አይደለ? በቃ አሁን ጨርሱልን፣ ችግራችሁን ጣጣችሁን እዛው ጨርሱልን፣ ወደኛ ተመለሱ። በቃ አንድ ሆናችሁ ማየት ነው የምንፈልገው። አሁንም ቢሆን አስረግጬ ነው የምነግርሽ። እግዚአብሔር እምቢ ካልሽ ባለፈው ብዬሻለሁ፣ ባለፈው ብዬሻለሁ። አንቺ እግርሽን ነው የምንሰብረው እሄዳለሁ ቀጭሬ ምናምን የምትይው ነገር ማለት ነው። በቃ አትግባ። በማታውቀው ነገር ባላወቅከው ነገር ወይ ሰው የሆነ ልኮ ከፍሎ ልኮ ከሆነ ማቆም አለብህ። የሆነ ሰው የሆነ ነገር ቢያደርግህ ምን አለ ባላረኩት ነገር የምትለው ነገር ውስጥ እንዳትገባ። ስለዚህ አሁንም ቢሆን እንድታቆም ነው የምንፈልገው። እኛ ልናሳካ ያደረግነው ነገር ስላለ አቁምልን። አንተም ውጣ፣ ከዚህ ውጣ። የሆነ እንትን ሰለባ ባትሆን ደስ ይለኛል። ስለዚህ አብርሃም ከዚህ በላይ ባታስደፍረን ደስ ይለኛል። ከዚህ በላይ ሰላም ሰላም፣ ውድ የኛ ቤተሰቦች እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። አለን። እንዴት ናችሁ እናንተ? ሳምንት ውስጥ እንዴት አለፈ? ያው አብዛኛችሁ ተጨንቃችኋል። ያው ጭንቀት ላይ ናችሁ። ያው ሁላችንም የምናስበውና የምናደርገው ነገር ነው። ከኛም እኛም እየተጨነቅንና እያሰብን ያለውን ነገር ነው። ግን ይሄ ነገር ደግሞ ያው በተቻለን አቅም ምንድነው መቋጨት አለበት ብለን ስለምናምን ማድረግ አለብን። በቃ መወሰን አለብን። ከዚህ በኋላ የምናጠፈው ጊዜ የለም። በቃ የምናጠፈው ጊዜ የለም። ለምንድን ነው ይሄን ያክል እኛ ወጣቶች እያለን እኛ ጓደኞቹ እኛ ወንድሞቹ እያለን ለምንድን ነው እንደዚህ አይነት የሚያስጠላ ውስጥ ተገብቶ የሚቀረው? ስለዚህ እኔ ዛሬ ማለት በቃ ባንጨቃጨቅ ደስ ይለኛል።
ምናልባትም ጠፍቻለሁ፣ የቪዲዮ እየለቀቅኩ አልነበረም። ምክንያቱም ማድረግ ያለብኝን ነገር አድርጌ ነው እዚህ ጋር መጥቼ ማውራት ያለብኝ። በቃ እስከ መቼ ወሬ እያወራን ዝም ብለን እናራዝመዋለን ነገሩ? ስለዚህ ቤተሰብ አሁንም ቢሆን ማለት ነው አሁንም እኔ በበኩሌ ወስኛለሁ። የያዝነውን ነገር አለ። የምሬን ነው። ባለፈውም ብያቸዋለሁ። በቃ የሆነ ተስፋ አለ። በቃ ሙሉ ለሙሉ ተስፋ አለ። የሳኩኝ ባለፈው ደስታዬን ያሳያችሁ ፈገግታዬን ያሳያችሁ የሆነ ነገር ስላለ ነው። ስለዚህ ምንድነው በራሴ መተማመን ስላለብኝ ስለተማመንኩ ነው። እና ውድ ቤተሰብ አሁንም ቢሆን የሚስተካከል ነገር አለ። እሱም በቃ ባለቀበት ሰዓትና በእንትን ባለበት ሰዓት ያው አንዳንድ ጥፋቶችን ያጠፋሉ። አብርሃምም ይሁን ሩታም ትሁን ጥፋት ያጠፋሉ። ምክንያቱም ልጅነትም አለ፣ ስህተት ይሰራሉ። እኛ የባለፈው በጨረስን ሰዓት ነው ፉአድ መጥቶ ነገሩን እንዲራዘም ያደረገብን። ግን ያም ቢሆን ሰው ይመስለዋል፣ ያጠፋል። እዚች ጋር እኔ ወጥቼ መናገር ምናምን አይደለም። እኔ ትልቅ ሰው ከሆንኩኝ እነሱን የምወድ ከሆነ የእነሱን ደስታ የምፈልግ ከሆነ የምመኝ ከሆነ ምን ማድረግ ነው ያለብኝ? አንድ ሰው ጥፋት አጠፋ ብዬ ያን ሰው ጂዝ ከማድረግ ይልቅ ስህተቱን ነግሬ በውስጥ ጨርሼ መምጣት ነው። ስለዚህ እንደ ሀሳብም እንደ የሆነ እንደ ድጋፍም እንደ ድምፅም ቪዲዮ መስራት ስላለብኝ ነው ቪዲዮ ዛሬ የምሰራው በእነሱ ምክንያት። እና አሁንም ቢሆን ብቻ ያወራነው ነገር አለ፣ ይሳካል ብዬ ተስፋ ያረኩበት ነገር አለ። 100% ባልልም 95% ይሳካል ብዬ ተስፋ አለኝ አሁንም። ምክንያቱም በምናደርገው ነገር እኛ እርግጠኛ ስለሆን በሚደረገው ነገር እርግጠኛ ስለሆን ነው። እና ምንድነው አሁን አብርሽ ያው በደስታ ነው ዛሬ የምመጣው። የምሬን ነው። ቤተሰቦች፣ የአብርሽም የሩታን ቤተሰቦች የምሬን ነው። ባለፈውም ብያቸዋለሁ፣ ተስፋ ይኑራችሁ ነው። ግን የሚስተካከል ነገር ቢኖር ደግሞ አሁንም መናገር የምፈልገው ነገር ቢኖር ማለት ነው በቃ አብርሽ ነው። ሩታ በታሪክ የሆነ ማለት አደጋ ውስጥ መግባት የለባትም። ነገሩ ባለቀ ሰዓት አደጋ ውስጥ መግባት የለባትም። አሁንም ቢሆን ሩታ አደጋ ላይ ነች። የዳዲ ጓደኛ ነው አሁን መጥቶ ካናዳ አብረን መሄድ እንፈልጋለን ምናምን ያለው። በቃ ማቆም አለብህ። ይሳቅ ይሳቅ መሰለኝ ስምህ። እኔ ከድሮ በቲክቶክ እና የዳኒ ጓደኛ መሆኑ ነው። ስለዚህ ደግሞ ምንድነው ሩታ አደጋ ውስጥ ነው የከተታት። ምናልባት ትላንትና ዳኒ ስለተፎገላ ምናምን አይደለም። አሁንም ቢሆን ዳኒ የመሰለህና እንትን ያለን ነገር ማቆም አለብህ። በቃ እንደ ጽጌ መሆን አለብህ። ጽጌ እኮ ትታለች፣ ጽጌ ትታለች። ስለዚህ ምንድነው ሩታን አደጋ ውስጥ እንድትገባ ማድረግ የለብንም። ሴት ልጅ ነች፣ መስሏት ሊሆናል የሄደችው አይደለ? ይሄ ማን ያገናኛት? ዳኒ ነው፣ ሆን ብሎ ነው። ስለዚህ ምንድነው ዳኒ እረፍ። እግዚአብሔርን ከዚህ በኋላ እኔ አብርሃም የምነግርህ ነገር ቢሆን እኔ ከዚህ አታርግ ያልከኝን ነገር ከዚህ በኋላ ላለማድረግ ነው የምወስነው። ይሄ ነገር እንደዚህ ተራዝሞ ማየት አንፈልግም። በቃ በታሪክ ነው። ሩታ አደጋ ውስጥ ገብታ ማየት አልፈልግም። ነገን ስታለቅስ ማየት አልፈልግም። ስለዚህ ግን ባጭሩ ነው የማስቆመው። በቃ አብርሃም ማስቆም አለብህ። ከዚህ በላይ መሄድ የለብንም። በቃ ጋሽዬ በጣም ተቆጥቷል። በጣም ተቆጥቷል ከምልህ በላይ አብርሃም፣ አንተ ስለማታየው ሊሆን ይችላል። በጣም ነው የተቆጣ። ስለዚህ ይህን ነገር ደግሞ በራሳችሁ ነገር ማቆም አለባችሁ። ሩታም አደጋ ውስጥ ሲጀመር መሀል በቃ የሆነ ማኑ ሊያስነኳት ነው የፈለጉት። ሩታም ማኑ ሊያስነኳት ነው የፈለጉት። እና ውድ ቤተሰብ አሁንም ቢሆን ሁላችንም ድጋፍ ማድረግ ነው ያለብን፣ ድጋፍ ማድረግ ነው ያለብን ባጭሩ። ምክንያቱም አሁንም ድጋሚ ሩታ እያዘነች እያለቀሰች ማየት ካልፈለግ ማስቆም ነው ያለብን። ስለዚህ ይሳቅ አሁንም ቢሆን መስመርህን ልቀቅ። የመጣበት መስመር የሚያስጠላ ነው። አንተም አደጋ ውስጥ ነው ያለው፣ አደጋ ውስጥ ነው ያለው ይሳቅ፣ ማቆም አለብህ። እኛ የጨረስነው ጉዳይ ስላለ ይህን ነገር የምታደናቅፍብን ከሆነ ማለት ነው እግዚአብሔር ነው ላለው የማትወጣው እንትን ውስጥ ነው የምትገባ። ላስፈራራ አይደለም፣ ልዝትባ አይደለም፣ ማድረግ ስላለብን ነው። እሱን ደግሞ ማድረግ አቅተ ነው። ምናልባት ጥላቻን፣ ጸብን እኛ ለማስወገድ ፈልገን እንጂ እስካሁን ዝም ያልነው ቤተሰብ ማድረግ አቅቶን አይደለም።
ወይ ዳኒን የሆነ ነገር ማስገድ የሆነ ነገር የሆነ ሰው ማድረግ አቅቶን አይደለም። ግን ሁላችንም ሰው ነን፣ ሁላችንም ሰው ነን። መከባበር መዋደድ ስላለብን ነው። የሰው ልጅ ስህተት ሲያጠፋ፣ ስህተት ሲሰራ ስህተቱን የሆነ እንደ ስህተት አይተን ማረም ነው መቻል ያለብን እንጂ ሄደን ጓ ማለት ጸብ መፍጠር አቅቶን አይደለም። ስለዚህ ግን አሁን ደግሞ እኔ ይስሐቅ ወንድሜ የምመክር ነገር ቢኖር አደጋ ውስጥ አትግባ። በራስህ እጅ አደጋ ውስጥ አትግባ። በማታውቀው ነገር፣ ባላወቅከው ነገር ወይ ሰው የሆነ ልኮ ከፍሎ ልኮ ከሆነ ማቆም አለብህ። የሆነ ሰው የሆነ ነገር ቢያደርግህ ምን አለ ባላረኩት ነገር የምትለው ነገር ውስጥ እንዳትገባ። ስለዚህ አሁንም ቢሆን እንድታቆም ነው የምንፈልገው። እኛ ልናሳካ ያደረግነው ነገር ስላለ አቁምልን። አንተም ውጣ፣ ከዚህ ውጣ። የሆነ እንትን ሰለባ ባትሆን ደስ ይለኛል። ስለዚህ አብርሃም ከዚህ በላይ ባታስደፍረን ደስ ይለኛል። ከዚህ በላይ ባታስደፍረን ደስ ይለኛል። እስከዛሬ ቃልህን አክብሬ ዝም ብያለሁ። ቃልህን አክብሬ ዝም ብያለሁ። ይሄን ነገር ተው አታርግ ስትለኝ እሺ ብያለሁ። አሁን ግን ብያለሁ፣ ቅድም ቃልህን አጥፋለሁ። ምክንያቱም የእናንተ ደስታ መመለስ ስላለበት ያንተን ቃል አጥፋለሁ። በቃ ማድረግ ያለብን ነገር ማድረግ ነው። ከዚህ በኋላ እኔ አንተ ስላልከኝ ብቻ ብዬ ዝም አልልም። ስለዚህ ምንድነው ቤተሰብ አሁንም እና አሁንም ቤተሰብ እኛ ተሎ መጨረስ አለብን። የእናንተን እንባ ማበስ አለብን። በቃ እግዚአብሔርን የእናንተን እንባ ማበስ አለብን። ከዚህ በኋላ የምታዝኑበትም የምታለቅሱበትም ነገር እንዲፈጠር አለማድረግ ነው። በቃ እስከዛሬ የለፈለፍነው የጮህነው ይበቃል። አሁን አብርሃም አንተ ባልከኝ መንገድ አልሄድልህም። አንተ ምን ያክልም አደጋ ቢፈጠር፣ ምን ያክልም አደጋ ቢመጣብኝ ያንተ ወጥቼ የእናንተን ደስታ መመለስ አለብኝ። እስከ መቼ ነው ወንድምነት? ንገረኝ እስኪ። እንዴ እስካሁን ዝም አልኩ። አንተ የምትለኝን ነገር እንደዚህ አትናገራቸው ስትለኝ ዝም አልኩ። እንደዚህ የሆነ አትስደባቸው ስትለኝ ዝም አልኩ። አሁን ግን አድርገዋለሁ። መስተካከል አለበት ይሄ ነገር እንዴ መስተካከል አለበት፣ መቆም አለበት። እስከ መቼ ነው ሩታ እያለቀሰች አንተ እያዘንክ ቤተሰብ እያዘነ የሚኖረው? ስለዚህ ቤተሰብ አሁንም ቢሆን እኔ ዛሬ በቁጣ አልነበረም ልመጣ የነበረው፣ ግን በጣም ያናደደኝ ነገር ስላለ የምሬ ነው። እዚህኛ እየለፋን በመሃል መሰናክል ገብተው ሊያለያያችሁ የሚሞክር ሰው አለ። ማንም ቢሆን ሲጀመር ሁሉም ታማኝ ሆኖ ወይ ለእናንተ አስቦ አይደለም። ይሄን እመንበት አብርሃም። ስለዚህ አሁንም ቢሆን አብርሃም ምነግርህ ነገር ቢኖር ቃልህን ከዚህ በኋላ አላከብርልህም፣ ቃልህን አላከብርልህም። በቃ የፈጀው ይፈጃል፣ የፈጀው ይፈጃል። የምናደርገውን ሲጀምር እኛ ጨርሰናል። 95% መኑብኝ ብያለሁ። በቃ ማድረግ አለብን። አንተ እዛች ጋር ልትጨቃጨቅ ልትናኮር ትችላለህ። ያን ነገር ግን አደርገዋለሁ እግዚአብሔር ሲጀመር ማለት ነው። እስከ መቼ ነው ወንድምነት እንዴ? ዛሬ ላይ እኔ ካላስቆምኩ ነገ አደጋ ላይ ስትሆን አብሬ ማዘን ተገቢ ነው አይደለም? ስለዚህ አንተ አላቆምም ካልክ እኔ አስቆምሃለሁ። እና አሁንም ቢሆን ዳኒም ሜሪም ምናምን ማቆም አለብን። ይበቃል። አንደኛ ጾም ገብቷል አይደለ? በጾም ሰዓት መታረቅ ነው ያለብን፣ መስማማት ነው ያለብን፣ መደሰት በቃ ጾማችንን መጾም ነው ያለብን እንጂ ጸብ መፍጠር የለብንም። ተለያዩ የሚባል ነገሮችን መፍጠር የለብንም። እና ቤተሰብ አሁንም ቢሆን ይሳቅ ይሳቅ መሰለኝ ስምህ ብያለሁ። እኔ ብዙም ስላናደድከኝ ስምህ ሁሉ በጣም ረስቼዋለሁ። የምሬን ነው። ይሳቅ አቁም። በማታውቀው ነገር ወጥመድ ውስጥ አትግባ። ሩታንም ወጥመድ ሊያስገቧት ስለፈለጉ ነው። መቆም አለብህ። ተመለስ። ጭራሽ አብርሃምን የመናገር ሞራልን ከየት እንዳመጣ ባላቅም ይሄ የሚያስደፍረን አብርሃም ነው። እግዚአብሔርን አብርሃም ነው የምታስደፍረን። አብርሃም ነው የምታስደፍረን። እንዴ በምን እንትኑ ነው አንተ መጥቶ ዛሬ ላይ በገዛ ሚስት የሚናገር? እስኪ ንገረኝ። በገዛ ሚስትህ መጥቶ እንደዚህ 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 ካላልክ ምናምን የሆነ ዛቻ ነገር እና የምሬ ነው። ቪዲዮን ሳየው እኔ ከረፈደ ነው ቪዲዮን ያየሁት ሁሉ ማለት ነው። ሲጀመር መደረግ የለበትም። እኛ ትዕግስተኛ ስንሆን የሆነ ፍራቻ እንዳይመስላችሁ። እግዚአብሔርን እየመጣችሁ ዩቲዩብ ላይ የምትንቦጫረቁ ሰዎች፣ ዩቲዩብ ላይ እየመጣችሁ በማያገባችሁ ነገር የምትንቦጫረቁ ሰዎች ፍራቻ እንዳይመስላችሁ፣ እግዚአብሔርን ፍራቻ እንዳይመስላችሁ።
ልካችንን ማሳየት አቅቶ እንዳይመስላችሁ። አሁንም ቢሆን ግንስ በአንዱ ስህተት የአንድ ሀገር ስም የአንድ ሀገር ሰው መጥፋት የለበትም። ምክንያቱም ቡታጀራ ላይ ጸብ ተደባዳቢ ናቸው ምናምን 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 ሲባል ማየት ስለማንፈልግ ነው። በቃ እኛ አሁንም በፍቅር ነው መቀጠል ያለብን። ስህተት ይፈጠራል፣ ስለተፈጠረ አሁን ግን ግርግር መፍጠር አንፈልግም። ቤተሰብ ግርግር መፍጠር አንፈልግም። አብርሃም ታቆማለህ፣ ታቆማለህ። በአንተ ምክንያት እየተደፈርን ነው። በአንተ ምክንያት እና ቤተሰብ ሩታም ቢሆን ማልቀስ የለብሽም፣ መቆም አለበት። እኛ የምታወሪን ሌላ፣ እዛች ጋር ቪዲዮ ላይ ስትወጪ ሌላ የምታደርጊውን ነገር አንቺም ማቆም አለብሽ። ከቤተሰብ የሚወጣ ከቤተሰብ የሚብስ ነገር የለም፣ የሚበልጥ ነገር የለም አይደለ? በቃ አሁን ጨርሱልን፣ ችግራችሁን ጣጣችሁን እዛው ጨርሱልን፣ ወደኛ ተመለሱ። በቃ አንድ ሆናችሁ ማየት ነው የምንፈልገው። አሁንም ቢሆን አስረግጬ ነው የምነግርሽ። እግዚአብሔር እምቢ ካልሽ ባለፈው ብዬሻለሁ፣ ባለፈው ብዬሻለሁ። አንቺ እግርሽን ነው የምንሰብረው እሄዳለሁ ቀጭሬ ምናምን የምትይው ነገር ማለት ነው። በቃ አንቺ እዚህ እየለፋሁልሽ አንቺ ሌላ ታሪክ ውስጥ ገቢያለሽ እንዴ? አንቺ የማንንም ወንድ ይዘሽ መተሽ ታስደፍሪናለሽ። የማንንም ወንድ ይዘሽ መተሽ ነግሬሻለሁ ሩታ፣ እግዚአብሔር ነግሬሻለሁ። አንቺ መቆንጠጥ ብቻ ነው የሚጠበቅብን፣ ምንም ሌላ ታሪክ የለውም። ሩታን ቆንጥጣ ይዘን አድርገህ በቃ ሌላ ነው። እና ወደ ቁም ነገር ስንመለስ አብርሽም ጥፋት አጥፍተሃል፣ አታስደፍረን። ከዚህ በላይ ያንተን ደስታ ማየት ነው የምንፈልገው እኛ። ጸብም አንፍጠር፣ ልጁንም የሆነ ነገር ባናደርገው ደስ ይለኛል። ከዚህ በኋላ ግን ብያለሁ፣ ቃልን አላከብርልህም። ነገር አታድርገው ስትለኝ ነገር ዝም አልልም፣ አደርገዋለሁ። ከዚህ በላይ አደርገዋለሁ። እኛ የጨረስነው ነገር አለ ቤተሰብ፣ እኛ ያረግነው ነገር አለ። ደስታን ለእናንተ ማሳየት ስለምንፈልግ ያቀድነው ነገር ስላለ ከዚህ በኋላ ሁላችንም ማዘን የለብንም። እናንተም አታዝኑም። ከዚህ በኋላ የአብርሽና የሩታን ደስታ ነው ማሳየት የምንፈልገው፣ ማምጣት የምንፈልገው። እሱንም በእርግጠኝነት እናደርገዋለን። ከዚህ በላይ የምልህ ነገር የለም። ዛሬ በጣም አናዶኝ የመጣሁትኝ ይሳቅ ነው። ምክንያቱም ተዳፍሮናል። በጣም ድፍረቱን እንትን ብዬ ነው በቃ። ስለዚህ ሩታም ከዚህ በኋላ ማንንም እያመጣሽ አታስደፍሪን። ማንም ከአብርሽና ከሩታ በቃ ከሁለታችሁ ውጭ ማንም መቶ እዚህ ጋር እንዲደነፋብን አንፈልግም። እናንተ ታረቁና እንደፈለጋችሁ ሁኑ፣ ስደቡን እኛን ከፈለጋችሁ ማለት ነው። ስለዚህ ውድ ቤተሰብ አሁንም የቻልነውን ነገር እናደርጋለን። የአብርሽና የሩታ ቤተሰቦች ደስታን ማየት የምትፈልጉ እናስደስታችኋለን። 95% እኛ አሳክተን ጨርሰናል። ይሳካላችሁ በሉን። የእነሱን ደስታ ማየት የምትፈልጉ ብቻ አላቅም። እንወዳችኋለን፣ እናከብራችኋለን። ሰላም ሁሉንም ባላችሁበት ጾማችሁንም በሰላም ጹሙ እላለሁ።